ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ገነት ቆሞስ አባ ተክለ ማርያም አምኜ የዚሁ ቤተ ክርስቲያን አስተዳዳሪ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ክቡር ወንድማችን መምህር ልሳነ ክርስቶስ ጳውሎስ የዚሁ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምናረፈዳችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ 2014 ዓመተ ምህረትን ወይም ዘመነ ማርቆስን አሳልፎ ለ2015 ዓመተ ምህረት ወይም ለዘመነ ቅዱስ ሉቃስ በሰላምና በጤና ያደረሰን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለ2015 ዓመተ ምህረት ወይም ለዘመነ ቅዱስ ሉቃስ በዓል በሰላምና በጤና አደረሰን አደረሳችሁ። እንዲሁም አምላካችን እግዚአብሔር ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ የዕረፍት መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አምላካችን እግዚአብሔር ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤትና በረከት ሁላችንንም ያሳትፈን። እስቲ ሳይቆራረጥ ምስጋናው በደንብ አድርጋችሁ ከልብ የሆነ ምስጋና አመስግኑ። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ተብሎ በዳዊት መዝሙር መዝሙር 46 ቁጥር 1 ላይ ስለተመዘገበ ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። እግዚአብሔር የፈጠረን ለምስጋና ነውና ከሞት በኋላ ባለውም ሕይወት ከመቃብርም በኋላ ባለው ትንሣኤ እግዚአብሔር በቸርነቱ ለዚያ ክብር ቢያበቃን ምግባችን ምስጋናችን ሆኖ፣ ምስጋናችን ምግባችን ሆኖ እንደ ሰማያውያኑ፣ እንደ እሳታውያኑ፣ እንደ ብርሃናውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን ለዘላለም ስናመሰግነው እንኖራለንና አሁንም እስቲ ከልብ የሆነ ምስጋና ለአምላካችን ለእግዚአብሔር እናቅርብ። አምላካችን እግዚአብሔር የሁላችንንም ምስጋናችንን ይቀበልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን። ራዕየ ዮሐንስ ምዕራፍ 2 ቁጥር 10። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ስርዓትና ታሪክ መሰረት በየዓመቱ መስከረም 2 ቀን፣ የዛሬውን ቀን ማለት ነው፣ ከምናከብራቸው ዓመታዊ ክብረ በዓላት መካከል አንዱ የሆነውንና የመጥምቀ መለኮት የቅዱስ ዮሐንስን ምትረተ ርዕሱን በዓል እያከበርን ስላለ ነው በዚህ ርዕስ ለመማር የመረጥነው። ወኩን መሃይምነ እስከ ለሞት ወሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ወደ ኋላ መለስ ብለን ጥቂት ነገር እናነሳለን። አሁን ባለን ጥቂት ደቂቃዎች የመጥምቀ መለኮት የቅዱስ ዮሐንስን ሙሉ የሕይወት ታሪክ ተርከን መጨረስ አንችልም። ነገር ግን ጥቂት ነገሮች ብቻ ከዚህ ክፍል አነሳለሁ። ሁላችን የምናውቀው ታሪክ ስለሆነ ማለት ነው። ሁላችንም እንደምናውቀው መጥምቀ መለኮት ቅዱስ ዮሐንስ በፈቃደ እግዚአብሔር በመልአከ ብስራት በካህኑ በዘካርያስና በቅድስት ኤልሳቤጥ ጸሎት የተገኘ ልጅ ነው። ሙሉ ታሪኩ በሉቃስ ወንጌል ምዕራፍ 1 ላይ በስፋት ተመዝግቧል። በሊቀ መላእክት በቅዱስ ገብርኤል አንደበት እንዲህ ተብሎ ተነግሮለታል። ወብዙኃን ይትፌስሑ በልደቱ ነው የተባለው። በመወለዱ ብዙዎች ደስ ይላቸዋል ነው የተባለው። ለጊዜው ለካህኑ ለዘካርያስና ለቅድስት ኤልሳቤጥ ለወላጆቹ ደስታ ሆኗል። ለቤተ ዘመዶቹ፣ ለቤተ ጎረቤቶቹ ደስታ ሆኗል። ይህ ብቻ ግን አይደለም። የሰው ልጆች በሙሉ የደስታ ምክንያት ነው። እኛም በልደቱ ደስ ብሎናል። ሁልጊዜ ደስ እያለን ስሙን እንጠራለን፣ በዓሉን እናከብራለን። ክብር ምስጋና ለመጥምቀ መለኮት ለቅዱስ ዮሐንስ። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ያደረበት የሞላበት ነው። በእናቱ ማኅፀን ጀምሮ አገልግሎት የጀመረ ነው። የ6 ወር ጽንስ ሳለ ለዕለት ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት የሰገደ ነው። ለቅድስተ ቅዱሳን ለድንግል ማርያም የጸጋ ስግደት የሰገደ ነው። የእናቱን ስድብና ነቀፌታ ያራቀ ያስወገደ ልጅ ነው። አስተውሉ። በተወለደ በስምንተኛው ቀን ስሙ ዮሐንስ ተብሎ በተጠራበት በግዝረት ዕለት የአባቱ አንደበት ተከፍቶ መላሱም ተፈቶ ለእግዚአብሔር ክብር ምስጋና አቅርቧል። አባቱ ካህኑ ዘካርያስ ሕፃኑንም አንተ ሕፃን ሆይ የልዑል ነቢይ ትባላለህ ብሎታል። አዎ፣ መጥምቀ መለኮት ቅዱስ ዮሐንስ ነቢይ ነው። ያውም የነቢያት ፍጻሜ መደምደሚያ ነው። ይህም ብቻ አይደለም። መጥምቀ መለኮት ቅዱስ ዮሐንስ እንደተወለደ መልአክ ነጥቆ ወደ ምድረ በዳ ወስዶታል። በገዳም ነው ያደገው። ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባ አጋንንቱን ታግሶ በጾም በጸሎት በስግደት ተጠምዶ ነው የኖረው። መናኝ ነው፣ ባሕታዊ ነው፣ ምድራዊ መልአክ ነው። ሰው ሲሆን መልአክ ነው። አስተውሉ ወገኖቼ። ከዚያ 30 ዘመን ሲሞላው በእግዚአብሔር ፈቃድ ከምድረ በዳ ወደ ከተማ መጣ። የንስሐውን ስብከት ሊሰብክ ቃለ ዓዋዲ ተብሏል። የአዋጅ ነጋሪ ቃል ነው። ምድረ በዳውን የሚያቀና፣ ተራራው ዝቅ ይበል ያለ፣ እንደ ተራራ በትዕቢት ከፍ ከፍ ያለ ልቡና በትሕትና ዝቅ ዝቅ ይበል ያለ፣ ሸለቆ ይሙላ ያለ፣ በጥርጥር የጎደለ ልቡና በሃይማኖት ሙሉ ይሁን ያለ፣ ሰረጓጉጡ ሜዳ ይሁን ይስተካከል፣ ጎባጣው ይቅና ያለ፣ የማይመች የሰው ልጆች ሕይወት በኃጢአት የተበላሸ፣ በኃጢአት የጎበጠ፣ የተጣመመ ልቡናን የሚያቀና የተባለ፣ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች የሚቀይር እንዲህ ማለት ነው። በእውቀት ሕፃናት የሆኑ፣ ልጆች የሆኑ፣ ፍጥረታውያንን ያልበሰሉትን በሃይማኖት የሚያበስል፣ የሚያሸመግል፣ የሚያስተምር፣ የሚያሳምን፣ የሚያሳውቅ ማለት ነው። ደግሞ በኃጢአት የሸመገሉ ያረጁ እነሱን ደግሞ በጽድቅ በቅድስና በንጽህና ምንም እንደማያውቁ ንጽሐ ጠባያቸው እንዳላደፈ እንደ ሕፃናት የሚያደርግ ማለት እኮ ነው። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች የሚመልስ ማለት ነው። እንዲህ ተብሎ ተነግሮለታል። ስለዚህም የንስሐውን ስብከት እየሰበከ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ መጣ። የንስሐ ጥምቀት እያጠመቀ መጣ። ከዚያም ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መሰከረ፣ አልካድም። ምን እያለ? ከኔ በኋላ የሚመጣው ከኔ በፊት ነበረ። እኔ የጫማውን ጠፍር እንኳን ማሰሪያውን ልፈታለት የማይገባኝ ነኝ አለ። ጫማውን ልሸከም ልይዝለት የማይገባኝ ነኝ አለ። በተሰበረ ልብ፣ በተዋረደ መንፈስ፣ በትሕትና ይመላለስ ነበረ። ዮሐንስ አሐዳ ይላል። የዚህ የመስከረሙ የመጀመሪያው ሰንበት የመዝሙሩ ርዕስ ማለት ነው። ዮሐንስ መሰከረ ይላል። እውነት ነው፣ መሰከረ። ምን ብሎ መሰከረ? ክርስቶስ አይደለሁም ብሎ መሰከረ። ምን ብሎ መሰከረ? ኤልያስ አይደለሁም ብሎ መሰከረ። የሚገርማችሁ ነቢይ ሆኖ ከነቢያት የሚበልጥ ሆኖ ነቢይም አይደለሁም ብሎ በትሕትና ራሱን ዝቅ አድርጎ መሰከረ። በዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ ዮሐንስ ስለ ክርስቶስ መሰከረ ብሎ ይህን ታሪክ እየዘረዘረ ይቀጥላል። ስለ ቀራንዮ በግ፣ ስለ የዋሁ በግ፣ ስለ ትሑቱ በግ፣ ስለ እግዚአብሔር በግ፣ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እንደዚህ ብሎ መሰከረ። ነዋ በግዑ ለእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም ብሎ መሰከረ። እነሆ የዓለምን ኃጢአት የሚያስወግድ የሚያስተሰሪ የእግዚአብሔር በግ አለ። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የተመዘገበ ኃይለ ቃል ነው። ከኔ በፊት ነበረ ከኔ በኋላም ይመጣል ያልኳችሁ ይህ ነው አለ። አልፋና ኦሜጋ ነውና፣ ፊተኛውና ኋለኛው ነውና፣ መጀመሪያውና መጨረሻው ነውና፣ ለዘመኑ ጥንት ወይም ፍጻሜ የሌለው አምላክ ስለሆነ ከኔ በፊት ነበረ አለ። አዎ፣ ቀዳማዊነቱን ያመለክታል። ደግሞ ከኔ በኋላ ይመጣል አለ። በመጸነስ በ6 ወር፣ በመወለድ በ6 ወር፣ አገልግሎት በመጀመር በ6 ወር መጥምቀ መለኮት ቅዱስ ዮሐንስ አምላካችን ኢየሱስ ክርስቶስን ይቀድመዋልና ከኔ በኋላ ይመጣል አለ። ስለ እሱ ያልኳችሁ ይሁላችሁ አለ። እኔም አይቻለሁ፣ ይህም የእግዚአብሔር ልጅ እንደሆነ መስክሬአለሁ አለ። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እግዚአብሔር ወልድ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ወልደ ማርያም ስግው እንደሆነ በመጀመሪያ ቀድሞ የመሰከረ መጥምቀ መለኮት ቅዱስ ዮሐንስ ነው። ይህንን መሰከረ። እንግዲህ ለሁሉ የሚያስፈልገውን እያስተማረ ተመላለሰ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን አጠመቀ። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ ካህን ነው። ያውም አምላኩን ያጠመቀ ካህንም ነው ወገኖች፣ ነቢይ ብቻ አይደለም፣ መናኝ ገዳማዊ ባሕታዊ ብቻ አይደለም። መጥምቀ መለኮት ቅዱስ ዮሐንስ ካህንም ነው። ወንጌልንም ሰብኳል፣ ሐዋርያ ነው።
ደግሞ ስለ ክርስቶስ መስክሯል። ሰማዕትም ነው፣ ምስክርም ነው። ስንቱን ላንሳላችሁ። አዎ እንዲህ ብሎ አምላካችን ኢየሱስ ክርስቶስ መስክሮለታል። ከሴቶች ከተወለዱት መካከል ከመጥምቀ መለኮት ከቅዱስ ዮሐንስ የሚበልጥ አልተነሳም ተብሎለታል። የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ የተመዘገበ ኃይለ ቃል። አዎ ይበልጣል። ስለዚህ በሚያስተምርበት ጊዜ ማንንም አይፈራም። ንጉሥ ነው ብሎ ንግሥት ናት ብሎ አይፈራም። ባለጠጋ ነው ብሎ ስለ ባለጠግነቱ አያፍረውም። ድሃ ነው ብሎ ስለ ድህነቱ አይንቀውም። ለሁሉ እንደሚያስፈልገው ይናገራል። እውነተኛ መልእክተኛ ስለሆነ፣ ታማኝ መልእክተኛ ስለሆነ የእግዚአብሔርን ቃል አይሸቃቅጥም። ለባለጠጋውም ለድሃውም፣ ለጌታውም ለባሪያውም፣ ለወንዱም ለሴቱም፣ ለትልቁም ለትንሹም፣ ለሁሉ የሚገባውን ይናገራል። ይህን ሲናገር ነው እንግዲህ በዘመኑ ወደ ነበረው ወደ ሄሮድስ ደረሰ ይላል። የዕለቱ ቅዱስ ወንጌል ክፍል ነው። የማርቆስ ወንጌል ምዕራፍ 6 ከቁጥር 14 እስከ 30 ነው የተመዘገበው። በዚህ ክፍል ውስጥ እንዲህ ተብሎ ተጽፏል። አዎ በወቅቱ ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን ለራሱ ወስዶ እሷን አግብቶ ይኖር ነበረ። እንዲህ ብሎ ገሰጸው ሄሮድስ፣ የወንድምህን የፊልጶስን ሚስት ሄሮድያዳን ፍታ፣ ላንተ ልትሆን አልተፈቀደልህም። ከኦሪት ዘሌዋውያን ምዕራፍ 18 ቁጥር 16 ላይ ያለውን ቃል ስቦ አምጥቶ ነው። በዚህ ስፍራ እንዲህ ተብሎ ተጽፏል። የወንድምህን ሚስት ኀፍረተ ሥጋ አትግለጥ፣ የወንድምህ ኀፍረተ ሥጋ ነውና ይላል። ለምን? ባልና ሚስት ሁለቱ አንድ ሥጋ ይሆናሉ ስለተባለ። ሄሮድያዳ የሄሮድስ ወንድም የፊልጶስ ሚስቱ ናት። ስለዚህ ሄሮድስ የወንድሙን ሚስት ወስዶ ነው ከእሷ የደረሰው። ይሄ ዝሙት ነው፣ ርኩሰት ነው፣ ነውር ነው። ፍታ አለው። አይ ንጉሥ ነው ብሎ አልተውም። ሆዴ ይሙላ አላለም፣ ደረቴ ይቅላ አላለም፣ ወንበሬ ይደላደል አላለም። ተመሳስሎ ለመኖር አልፈለገም። መጥምቀ መለኮት ቅዱስ ዮሐንስ በግልጽ ነገረው። ከዚህ የተነሳ ሄሮድስም ጠላው በልቡ፣ ሄሮድያዳም ተቀየመችው ይላል። ቂም አረገዘችበት። ከቤተ መንግስት ሊያስወጣኝ ነው፣ ከንግስትነት ክብር ሊያዋርደኝ ነው። ስለዚህ ይሄንን ሰው ማስገደል አለብኝ ብላ ቂም ያዘች። እስቲ ከኔ ጋር በሉ፣ በበሩ አደባባይ በሉ የሚገስጸውን ጠሉ፣ እውነት የሚናገረውንም ተጸየፉ። ትንቢተ አሞስ ምዕራፍ 5 ቁጥር 10 ላይ የተመዘገበ ኃይለ ቃል። ለብዙዎች እውነት ትመራቸዋለች። ሄሮድስና ሄሮድያዳ እውነት መረራቸው። ዛሬም ችግሩ ይሄ ነው። የዘመኑ ሄሮድሳውያን፣ የዘመኑ ሄሮድያዳውያን እውነት ትመራቸዋለች፣ አይዋጥላቸውም። በበሩ አደባባይ የሚገስጸውን ጠሉ፣ እውነት የሚነገረውንም ተጸየፉ ይላል። ተጸየፉት። ስለዚህ ሄሮድስ አሳሰረው። መጥምቀ መለኮት ቅዱስ ዮሐንስ ጻድቅ እንደሆነ ያውቃል፣ ቅዱስ እንደሆነ ያውቃል። ሄሮድስ ይፈራው፣ ያፍረው፣ ይጠባበቀው ነበር ይላል። እሱ ብቻ አይደለም፣ ሕዝቡ ሁሉ ይላል እንደ አባት ያፍሩት፣ እንደ መምህር ያከብሩት ነበር ይላል። የማቴዎስ ወንጌል ምዕራፍ 14 ላይም ታሪኩ ተመዝግቧል። ሁሉ ያከብረዋል፣ ሁሉ ያፍረዋል፣ ይወደዋል፣ ታምራት ያደርጋል፣ ትምህርት ያስተምራል። ብዙዎችን ለድህነት ለሕይወት ለኃጢአት ስርየታቸው አብቅቷቸዋል። ነገር ግን ሄሮድስ አሳሰረ። ከታሰረ በኋላ አሕዛብ የተወለዱበትን ቀን ያከብራሉ ልደታቸውን። በመጀመሪያ በዚህ ቀን ተወልደን እዚህ ማዕረግ እዚህ ክብር ደረስን ሲሉ፣ ሌላው ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣንበት ነው ብለው ልደታቸውን ያከብራሉ። ልደታቸውን ሲያከብሩ ደግሞ የሚያከብሩት በመብል ነው፣ በመጠጥ ነው፣ ዳንኪራ በመርገጥ በመጨፈር በመዝፈን በመደነስ ነው፣ ጠጥቶ በመስከር ነው። ከዚያም በዝሙት በመርከስ ነው። በዚህ ነው የሚያከብሩት። ተሰብስበው ሁሉ ባለስልጣናቱ ያንን ሲያከብሩ ሄሮድስ የልደት ቀን ሲከበር ሁለት ሄሮድያዳ መጣች። ገብታም ደግሞ ዘፈነች። በዘፈን ደስ አሰኛቻቸው ይላል። በጨለማው ስራ፣ በሰነፎች ዜማ፣ በስጋ ስራ፣ በዝሙት ማቀንቀኛ መሳሪያ፣ በአጋንንት ዜማ፣ በዘፈን እዚያ የተቀመጡት ሁሉ ተደሰቱ። ከዚያ የፈለግሽውን ነገር ለምኝኝ፣ ጠይቂኝ፣ እሰጥሻለሁ አለ። የመንግስቴን እኩሌታ እንኳን ቢሆን እሰጥሻለሁ አለ። ከዛ ሄዳ እሷ እናቷን አማከረች ሄሮድያዳ። ንጉሡ ሄሮድስን ደስ አሰኘሁት በዘፈኔ፣ ከእሱም ጋር የነበሩት ተደሰቱ። ከፈለግሽ የመንግስቴን እኩሌታ ግማሹን እሰጥሻለሁ ብሎኛል፣ ምን ልለምነው አለቻት። እናቲቱ እንዲህ አለች፣ እንዴ የኔ የሆነው ያንቺ ነው፣ የእሱ የሆነው ሄሮድስ የሆነው የኔና ያንቺ የልጄ ነው። ሙሉንስ መንግስት ማን ከልክሎን ነው ግማሹን የምትጠይቂው? ይሄማ እኮ ያለቀ ነው፣ የራሳችን ነው። ታዲያ ምን ቀረ? ምን ልጠይቅ አለች። ያ የሚሰድበንን የሚያዋርደንን የሚያቃልለንን ዮሐንስ የሚባለውን ራሱን በወጭት አድርገ በጻሕል አድርገ ስጠኝ በይው። እሱ ካልተገደለ እሱ ካልሞተ ምን ሰላም አለን? ምን ደስታ አለን? አለች። ለብዙዎች እኮ የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስም አያሰኛቸው። የመጥምቀ መለኮት የቅዱስ ዮሐንስ የንስሐ ትምህርትና ስብከት ለነ ሄሮድያዳ ለነ ሄሮድስ ስድብ ነበረ። ዛሬም የእግዚአብሔር ቃል እውነተኛው ቅዱስ ወንጌል ለአንዳንዶች ስድብ ሆኖባቸዋል። የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስ የማያሰኛቸው ነው ብሎ መጽሐፍ። ይሄ ነው የሆነው። ሄዳ ተመልሳ ጠየቀችው። የዮሐንስን ራስ በወጭት አድርገህ እንድትሰጠኝ እፈልጋለሁ። እኔ የምፈልገው ይሄን አለች። ሄሮድስ ተከዘ ይላል፣ አዘነ ለጊዜው። አዎ ከድታ አስማለችኝ፣ አሳሳተችኝ። ይወደውም ነበር፣ በአንድ በኩል ያፍረው ነበር፣ ያከብረው ነበር፣ ደግ ሰው እንደሆነ ያውቃልና። ሌላው ከእሱ ጋር ስለተቀመጡትም ስለ መሐላው አዘነ። ባያደርገው መሐላ አፍራሽ ነው፣ ቃላባይ ነው ይሉኛል ብሎ አፈረ። ሌላው አፈረ። ስለምን አፈረ? ነቢይ፣ ጻድቅ፣ የእግዚአብሔር ሰው በግፍ አስገደለ እባላለሁ ብሎ ደግሞ አፈረ። ግን ቃሉ ነው፣ ምን ያድርግ? ደግሞ የጠየቀችው የሄሮድያዳ ልጅ ናት። ስለዚህ አምጡ አለ። ባለወጎችን አዘዘ። ከወህኒ ቤት በመስከረም 2 ቀን ራሱን በዚህ ቆርጠው፣ ከዚህ ከአንገቱ ቆርጠው በወጭት በጻሕል አድርገው አምጥተው ሰጡ። ለእርሷ ስጧት አለ። ለጊዜው ቤተ እስራኤል ደም ይጸየፋሉና በእጃቸው ይዘው አልመጡም። ራሱ በወጭት ነው ያደረጉት ደም ስለሚጸየፉ። ምስጢሩ ግን እንዲህ ነው። ያቺ የረከሰች ሄሮድያዳ ልጇ የዚህን የጻድቅ የቅዱስ ሰው የእግዚአብሔር ሰው የመጥምቀ መለኮት የቅዱስ ዮሐንስን ስጋውን በእጃቸው እንዲነኩ ስላልተፈቀደላቸው በወጭት አድርገው ሰጡት። ከዚያም ብዙ አደረጉበት ይላል። በተለይ ትርጓሜ ወንጌሉን መመልከት ትችላላችሁ። ከዚያ በኋላ ግን እንዲህ ሆነ። የመጥምቀ መለኮት የቅዱስ ዮሐንስ ራስ ክንፍ ተሰጥቷት እየበረረች ቤቱን ሰንጥቃ ወጣች ይላል። ከነኚህ ከረከሱት እጅ አመለጠች። 15 ዓመት በዚህ ምድር ላይ ተዛውራ ሰብካ አስተምራ በክብር አርፋለች። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እነ ሄሮድስ እነ ሄሮድያዳም የሄሮድያዳም ልጅ እንዳልሆነ ሆነው ቀርተዋል። የሁለት ዓለም ስደተኛ ሆነው ማለት ነው። ወኩን መሃይምነ እስከ ለሞት ወሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ። መጥምቀ መለኮት ቅዱስ ዮሐንስ እስከ ሞት ድረስ ታምኗል። እስከ መጨረሻው አቅታ ድረስ ጸንቷል። ስለዚህም የክብሩን አክሊል የሕይወትን አክሊል ተቀዳጅቷል። ክብርና ውዳሴ ለመጥምቀ መለኮት ለቅዱስ ዮሐንስ ይሁን። ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመሰክር እንዲህ አለ። እሱ አለ የሚነድ እሳትና የሚበራ መብራት ነበር ብሎለታል። የዮሐንስ ወንጌል ምዕራፍ 5 ቁጥር 35 ላይ እንደ ጧፍ እየቀለጠ እየነደደ እንደ ሻማ እየቀለጠ ጨለማውን ዓለም አበራ። ሁላችን እንደምናውቀው ጧፉ እየነደደ ለሌሎች ያበራል። ሻማው እየቀለጠ ለሌሎች ያበራል። መጥምቀ መለኮት ቅዱስ ዮሐንስ እሱ እየተጎዳ ብዙ መስዋዕትነት እየከፈለ መከራ እየተቀበለ የብዙዎችን በጨለማ ውስጥ የነበረ ልቡና አበራ፣ ለብዙዎች መዳን ምክንያት ሆነ። ከዚህ በላይ ምን አለ? እንደ ሻማ መቅለጥና ብርሃን መሆን እኮ እንደዚህ ነው። እንደ ጧፍ መንደድና ብርሃን መሆን ማለት እኮ እንደዚህ እኮ ነው። እየተራበ እየተጠማ እየታረዘ አስተውሉ። ደግሞ እስከ ሞት ድረስ በግፍ መከራ ተቀብሎ ለብዙዎች አበራ። ዛሬ እኛ ከዚህ ታሪክ ምን እንማራለን? ታሪክ ተርከን እንዳንተው ጥቂት ነገር ከዚህ ክፍል ወደ ራሳችን ሕይወት መልሰን ተመልክተን እንጠቅልለው። ዛሬም የመጥምቀ መለኮት የቅዱስ ዮሐንስን በዓል ስናከብር፣ የምትረተ ርዕሱን በዓል ስናከብር እኛ ልናስተውለው የሚገባ ነገር አለ። በመጀመሪያ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ በሃይማኖት መጽናት። አምላካችን እግዚአብሔር ሁላችንንም በሃይማኖት ያጽናን። ምንም መከራ ፈተና ቢመጣ ከአምላካችን ከእግዚአብሔር ጋር በእምነት መጣበቅ፣ በፍቅር መጣበቅ፣ እንደ ቅዱስ ጳውሎስ እንደዚህ ማለት መኑ ያድገነ ፍቅሮ ለክርስቶስ ማለት የክርስቶስን ፍቅር ማን ያስተወናል? ሮሜ ምዕራፍ 8 ቁጥር 35 ጀምሮ የተመዘገበ ኃይለ ቃል ነው። የክርስቶስን ፍቅር ማን ያስተወናል አለ። መከራ ነው፣ ረሃብ ነው፣ ጭንቀት ነው፣ ስደት ነው፣ ሰይፍ ነው። ስላንተ ቀኑን ሁሉ እንገደላለን አለ። እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው አለ።
የበዓልን በግ ከስቷል ይወፍር የሚለው የለም። ቁመቱ አጥሯል ይርዘም የሚለው የለም። በዓሉ ከደረሰ ያርዱታል፣ ያወራርዱታል፣ ይበሉታል። እኛም ዕለት ዕለት ለሞት የሚያደርስ መከራ እንቀበላለን ማለት ነው። ዛሬም ክርስቲያኖች በተለይም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች በሃይማኖታችን ምክንያት በስሙ ስለተጠራን፣ በስሙ ስላመንን፣ በስሙ ስለምንሰበሰብ፣ በስሙ ስለምንመሰክር፣ በስሙ ስለምንዘምር፣ እንደ እግዚአብሔር ፈቃድ ጽድቅ ለማድረግ ስለምንፍጨረጨር እንደ ወንጀለኛ ተቆጥረን እንደ በግና እንደ ዶሮ እንታረዳለን። መጥምቀ መለኮት ቅዱስ ዮሐንስ በሰይፍ ተመተረ ስንል እኮ ዛሬ እኛስ ካህናቱ፣ ዲያቆናቱ፣ ምዕመናኑና ምዕመናቱ የክርስትና ምልክታቸው ማተባቸው እየታየ፣ መስቀላቸው እየታየ ክርስቲያን በመሆናቸው ብቻ ሲታረዱ አላየንም እንዴ? አሁን የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ ክብረ በዓል እናከብራለን እንጂ በዘመናችንስ ስንት መጥምቀ መለኮት ቅዱስ ዮሐንሶችን አይተናል? ተንቀሳቃሽ ወንጌሎች፣ ሕያዋን ምስክሮች፣ የ21ኛው ክፍለ ዘመን ሰማዕታት። ዛሬም እኮ ይሄ ነው የሄሮድሳውያን ስራ፣ ይሄ ነው። ዛሬም ስማቸው ሌላ ሊሆን ይችላል። የሄሮድያዳና የሄሮድያዳ ተከታዮች፣ የእሷ የግብር ልጆች ስራቸው ይሄ ነው። ዓለም ጠባዩዋ ይሄ ነው። እንዳይደንቃችሁ። እስቲ ከኔ ጋር በሉ። በዚያን ጊዜ በሉ፣ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ የተመዘገበ ኃይለ ቃል ነው። በዚያን ጊዜ ማለት በዚህ በመጨረሻው ዘመን ዋዜማ ነው። አምላካችን ኢየሱስ ክርስቶስ ስለ ዳግም ምጽአቱና ስለ ዓለም መጨረሻ የተናገረው አንዱ ምልክት ነው። ለመከራ አሳልፈው እየሰጡን ነው። እየገደሉን እያሳደዱን ነው። በስሙ ምክንያት ነው። ሌላ ምንም ወንጀል የለም። የመጥምቀ መለኮት የቅዱስ ዮሐንስ ወንጀል ተደርጎ የተወሰደው ወንጌል ማስተማሩ ነው። እውነት መመስከሩ ነው። እነ ሄሮድስን እነ ሄሮድያዳን መገሰጹ ነው። ዛሬም የቤተ ክርስቲያን ወንጀሏ ጥፋቷ እውነት መመስከሯ ነው። ፍቅር መስበኳ ነው። ሰላም መስበኳ ነው። አንድነት መስበኳ ነው። ሌላ ምንም ነገር የለም እኮ። እንደ ወንጀል የተቆጠረባት ነው። ግን አይዟችሁ፣ ይሄም ያልፋል። እኛ አምነን እንሙት። አዎ፣ በጎ ምግባር ጽድቅ ስራ ይዘን እንሙት። እነዚህ ሁሉ አምነው ሞቱ ይላል ዕብራውያን 11 ቁጥር 13 ላይ። እኛም አምነው ከሚሞቱት ጋራ በቸርነቱ ይቁጠረን። ምግባርን ገንዘብ አድርገን እንኑር። አዎ፣ ምንም ቢሆን ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል ብለን እስከ መጨረሻ ቅታ ድረስ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ እንመላለስ። እንደሱ የተሰበረ ልብ፣ የተዋረደ መንፈስ፣ ትሕትናን ለሁላችን ይስጠን፣ ፍቅርን ይስጠን። በመከራ መጽናትን መታገስን እግዚአብሔር ለሁላችን ያድለን። መጥምቀ መለኮት ቅዱስ ዮሐንስን በሃይማኖቱ እንምሰለው፣ በምግባሩ እንምሰለው፣ አሰረ ፍኖቱን እንከተል። እሱ እንደተመላለሰ እኛም እንመላለስ። መቼስ ውሎ ውሎ ከቤት ነው፣ ኖሮ ኖሮ ከመሬት ነው። ዘመናችን እጅግ አጭር ነውና ሳንዘጋጅ ያ ቀን እንዳይደርስብን እግዚአብሔር ሁላችንን ይርዳን። መሞት አይቀርም። የሁላችንንም ሞት የክብር ያድርግልን። ወኩን መሃይምነ እስከ ለሞት ወውህበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። እኛም እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ እንደ ሻማ እየቀለጥን፣ እንደ ጧፍ እየነደድን ለወገኖቻችን መዳን ምክንያት እንድንሆን፣ ለሌሎች እንድናበራ፣ ለሰው መሰናክል መውደቂያ መጥፊያ እንዳንሆን በቸርነቱ ይርዳን።
የሁላችንንም መጨረሻችንን አምላካችን እግዚአብሔር ያሳምርልን። ይቆየን።
ልጃችሁ የታል ልጃችሁ በልዞ የታል የታል እልልታ፣ የታል እልልታ? ለዮሐንስ የሚገባ በሉት፣ የታል እልልታ? የታል የታል ጭብጨባ? የታል ጭብጨባ በሉታ። ለበዓሉ የሚገባ የታል ጭብጨባ? የታል የታል እልልታ? የታል እልልታ? ለመድኑ የሚገባ የታል እልልታ? እኔስ መጥምቁን እወደዋለሁ፣ እኛም እንዳንተ እንወደው። እኔስ መጥምቁን እወደዋለሁ፣ እኔስ መጥምቁን እወደዋለሁ። አይሰማም በሉት። ትወደዋለህ፣ ትወደዋለህ፣ ከወደድከው አጨብጭባ፣ ከወደድሽ እልል በያ። እኔስ መድኑን እወደዋለሁ፣ እኔስ መድኑን እወደዋለሁ። ትወደዋለህ፣ ትወደዋለህ፣ ከወደድከው አጨብጭባ፣ ከወደድሽ አጨብጭቢ። የታል የታል እልልታ? የታል እልልታ? ለበዓሉ የሚገባ የታል ጭብጨባ? ያላጨበጨበ ያላለ ደስ ደስ፣ ያላጨበጨበ ያላለ ደስ ደስ፣ ቅዱስ ዮሐንስም ልቡን ይመልስ። ነይ ነይ እምዬ ማርያም በሉታ፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ቤዛዊት የባለወልድ እናቴ መድኃኔዓለም፣ ገብርኤል ያበሰረሽ ድንግል ማርያም፣ ዓለም ያላጨበጨበ ያላለ ደስ ደስ፣ ያላጨበጨበ ያላለ ደስ ደስ፣ ቅዱስ ዮሐንስም ልቡን ይመልስ። ነይ ነይ እምዬ ማርያም። የባለወልድ እናቴ መድኃኔዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት፣ የባለወልድ እናቴ መድኃኔዓለም፣ ድንግል ሳነሳ እጁን ያላነሳ፣ ማርያም ሳነሳ እጁን ያላነሳ፣ ኪዳኗን ሳነሳ እጇን ያላነሳ፣ እንጦጦ ሳነሳ እጁን ያላነሳ፣ ነይ ነይ እምዬ ማርያም በልቷ፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት፣ የባለወልድ እናቴ መድኃኔዓለም፣ ነይ ነይ ቤዛዊት፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። አምና ይሄን ጊዜ ነግሬው ነበረ። እሰይ ስለቴ ሰመረ፣ ለቅዱስ ዮሐንስ ነግሬው ነበረ። እሰይ ስለቴ ለድንግል ማርያም ነግሬያት ነበር። ሰመረ እሰይ ስለቴ። አለን አለን አባት፣ አለን አባት በሉታ፣ አጨብጭቡልን በሉ። አለን አባት ዮሐንስ ነው በእውነት፣ አለን አባት።
ከወደድሽው እልል በያ፣ እኔስ መጥምቁን ወደዋለሁ።